ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የተመራው ልዑክ የቡስካ አቡነ ሙሴ ጸሊም ገዳምን ጎበኘ። በብፁዕነታቸው የተመራው ልዑክ በኦሞ ወንዝ አጠገብ ወደሚገኘው የቡስካ አቡነ ሙሴ ጸሊም ገዳም ሲደርስ የገዳሙን ልማታዊ የሥራ እንቅስቃሴዎች ጎብኝተዋል። ይህ በእንዲህ እንዳለ አዲስ ለሚገነባው የሻንቆ ቅዱስ ጊዮርጊስ ቤተ ክርስቲያን የመሰረት ድንጋይ ማስቀመጣቸውን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሕዝብ ግንኙነት በማኅበራዊ ትስስር ገጹ ላይ አስነብቧል። 1.5 ሚሊዮን ብር ወጪ የተደረገበት የምግብ፣ የንጽህና መጠበቂያና የመኝታ ቁሳቁስ ድጋፍ ተደረገ። ድጋፉ የተደረገው ለጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት አንድነት ገዳም የአብነት ተማሪዎች፣ መነኮሳትና በዳሰነች ወረዳ በድርቅ እንዲሁም በጎርፍ አደጋ ለተጎዱ የማህበረሰብ ክፍሎች ነው። በማህበረ ቅዱሳን አስተባባሪነት የገንዘብ ድጋፉ የተገኘውም በአሜሪካ ካሉ የአገልግሎት ክፍላትና ሌሎች በጎ አድራጊ አካላት መሆኑን ተገልጿል። በቅድስት ሥላሴ ዩኒቨርሲቲ የርቀትና e-learning የነገረ መለኮት ትምህርት ኮሌጅ ለመጀመሪያ ጊዜ የኦንላይን ትምህርት በማስተማር ላይ እንደሚገኝ አስታወቀ። ዩኒቨርሲቲው የርቀትና ኦንላይን ትምህርት ኮሌጅ በኮሌጅነት ከተቋቋመ ጊዜ ጀምሮ በርካታ ተማሪዎችን በርቀት ትምህርት ክፍል ሲያስተምር የቆየ ቢሆንም የትምህርት አሰጣጥ አድማሱን በመጨመር ለመጀመሪያ ጊዜ በበይነ መረብ የትምህርት አሰጣጥ ዘዴ በማስተማር ላይ መሆኑን የኮሌጁ ዋና ዲን ሊቀ ሕሩያን አባ ገብረሃና ገብረ ጻዲቅ ተናግረዋል። ዲኑ አክለውም ይህ የመማር ማስተማር ሂደት ለመማርና ለመፈተን በአካል መገኘት የማይጠይቅ በመሆኑ በተለያዩ ዓለማት ያሉ ትምህርት ፈላጊዎችን ፍላጎት የሚፈታ በመሆኑ ጥራቱን በጠበቀ መንገድ ተጠናክሮ ይቀጥላል ሲሉ አክለው ገልጸዋል። የኮሌጁ ዋና ዲን ሊቀ ሕሩያን አባ ገብረሃና ገብረ ጻዲቅም በስተመጨረሻ እንደገለጹት ከሆነ አዳዲስ ተማሪዎችን ለመቀበል መስከረም 2017 ዓ.ም ምዝገባ የሚኖር መሆኑን አስታውቀዋል። መረጃውን ያገኘነው ከዩኒቨርሲቲው የሕዝብ ግንኙነት ነው። በማኅበረ ቅዱሳን የግቢ ጉባኤ አገልግሎት ማስተባበሪያ በተለያዩ አህጉረ ስብከቶች ስልጠና እየሰጠ እንደሚገኝ አስታወቀ። በመርሃ ግብሩም ከ250 በላይ የሚሆኑ የደረጃ 2 የተተኪ አመራርና መምህራን ስልጠናቸውን በሐዋሳ፣ ደሴና ድሬዳዋ በመከታተል ላይ መሆናቸው ተገልጿል። ከ1991 ዓ.ም ጀምሮ በየዓመቱ በሚሰናዳው በዚሁ መርሃ ግብር የግቢ ጉባኤ አባላቱ ይመሩና ያስተምሩ ዘንድ ዋና ዓላማውን አድርጎ በደቡብ ማስተባበሪያ ስር የሚገኙ የግቢ ጉባኤ ማዕከላትን በሲዳማ ሀገረ ስብከት ሐዋሳ ከተማ ከሐምሌ 1 ጀምሮ 70 ለሚሆኑ ተተኪ መምህራን በማሰልጠን ላይ ሲሆን በሰኔ የመጨረሻ ሳምንት በምስራቅ ማስተባበሪያ ስር ያሉ የ26 ተተኪ መምህራን ሰልጣኞች በድሬዳዋ ከተማ መጀመሩን ማስተባበሪያው ገልጿል። ለአንድ ወር የሚቆየው ይኸው ስልጠና በሰሜን ምስራቅ የግቢ ጉባኤ ማስተባበሪያ ከሐምሌ 1 ጀምሮ ለ59 አባላቱ በደሴ ማዕከል ስልጠና እየሰጠ እንደሚገኝም አስታውቋል። በቀጣይም በባህር ዳር፣ ጅማ፣ አዳማ እንዲሁም አዲስ አበባ ስልጠናው የሚቀጥል መሆኑም ተገልጿል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎች በዚሁ ተጠናቀቁ።